እንዴ አባባ ጫካ እንኳን ደህና መጡ።
ጎበዝ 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 ጎበዝ፣ ግቡ ግቡ ግቡ፣ ጎበዝ ጎበዝ ጎበዝ።
እንኳን ደህና መጣችሁ።
አባቱ ከደጠበቅሽ አባቱ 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 ሮጦ መጣ። እንደምን ውላችኋል ልጆች? ደህና ውላችኋል? አባባ ጫካ የቤተሰብ ጥየቃ ፕሮግራም ላይ ዛሬ ደግሞ አሁን የምንገኘው በወይዘሮ ሀናና በአቶ አቤል ቤት ይሆናል። እዚህ ከልጆቻቸው ጋር በጠዋት ደርሰን እነሱን ቡናውን ሻዩን አፍልተው ሞቅ አድርገውን የደረስነው ከእነሱ ጋር እንጫወታለን። ዋናው የአባባ ጫካ የቤተሰብ ጥየቃ ፕሮግራም ዋናው ምክንያቱ ልጆች ወደፊት በስነ ምግባር አድገው ታንጸው የቤተሰቦቻቸውን ስነ ምግባር ተቀብለው ቆንጆ ቆንጆ ባህሪ ይዘው እንዲያድጉ ነው። አይደለም? በጣም ጥሩ። አሁን እናንተ አሁንም ረጋ ብላችሁ ቁጭ ብላችሁ ሳትገባፉ ትቀመጣላችሁ። ቁጭ በሉ። አንተ ፊት ያለው ወደዚህ። አዎ አዎ፣ በቃ እንደሱ አርፋችሁ ቁጭ በሉ። አሁን ወደ ፕሮግራማችን እንገባለን። ልጆቹ መዝሙር ይዘምሩልናል። አቶ አቤል እንዴት እንዳደገ ይነግረናል። ወይዘሮ ሀና እንዴት እንዳደጉ ይነግሩናል። ሁሉን ጨዋታ አብረን እየተጨዋወትን ፕሮግራማችንን ዛሬ የአባባ ጫካ ቤተሰብ ጥየቃ ፕሮግራምን ደስ ብሎ እንውላለን። እሺ፣ በጣም ጥሩ። እሺ፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
ጎሽ፣ እንግዲህ ያው ፕሮግራማችሁን እዚህ ፕሮግራማችንን የአባባ ጫካ ቤተሰብ ጥየቃ ፕሮግራም ከእናንተ ጋር ልናሳልፍ መጥተናል። እንግዲህ እዚህ አጠገባችን ያሉት የወይዘሮ ሀና እና የአቶ አቤል ልጆችና የጎረቤቶች ልጆች የዘመድ ልጆች ተሰባስበዋል። የአንቺ ስምሽ ማን ይባላል?
ዮስቲና።
ዮስቲናማ?
አዳፍርስ።
አደፍርስማ?
ሙልጌታ።
ሙሉጌታማ?
ገሌ።
ገሌማ?
እንግዳ።
እንግዳማ? ጎበዝ። አደ አምስት እኮ አጨብጭቡላት። አምስት ቤተሰብ ቆጠረች። እሺ።
አርሴማ ዝናቡ።
አርሴማ።
ዝናቡ።
እሺ ቀጥይ።
ገሌ ሌል።
እዛ ድረስ ነው ታውቂው። እሺ አርሴምዬ፣ አንቺስ ማን ነው ስምሽ?
አሚና ረምሳይ ታደሰ።
እ?
አሚና ረምሳይ ታደሰ።
አሚና ጮክ በያ።
አሜን ታደሰ።
አሜን።
አሚና ረምሳይ ታደሰ።
እሺ ያንተስ ማን ነው ስምህ?
ማክቤል ኤልያስ ታደሰ።
ማን ያለው?
ጎበዝ። ማክቤል ኤልያስ።
ማክቤል ኤልያስ ታደሰ። ማክቤል ኤልያስ ታደሰ። በጣም ጥሩ።
ጎበዝ።
እሺ አንተስ ማን ነው ስምህ?
ናሆም አቤል ተሾመ ደስታ።
ኦ ኮኮ እስቲ ማለት
ጎበዝ።
ናሆም።
ናሆም አቤል ተሾመ ደስታ፣ አራት ደረስክ ማለት ነው።
ደስታ።
ጎበዝ።
እኔ ደግሞ ጆስቲና መሳይ፣ ጆስቲና መሳይ አዳብርስ ሙልጌታ ገሌ እንግዳ።
እንግዲህ በጣም ጥሩ። የአንተስ ስም ማን ነው?
ስም ማን ነው አባቴ?
ንገረኛ ስምህን።
እኔ።
አዎ እኔ ነኝ አይደለም? እኔ ነው ስምህ። በጣም ጥሩ።
ፋኔል።
ፋኔል ስሙ? አሃ ፋኔል ነው።
ፋኔል።
በቃ ፋኔል።
ፋኔል።
እሺ እንግዲህ ተመልካቾቻችን እንግዲህ አሁን ሁሉም ልጆቹም ስማቸውን ነግረውናል። ሁሉም KG ነው የምትማሩት አይደለም? እ?
እኔ KG 2።
KG 2። አንቺስ?
እኔ KG 1።
KG 1። አንቺስ?
እኔ KG 3።
KG 3። እሺ አንተስ ትምህርት ቤት ገባ? እሺ አቤል፣ እንደው እንግዲህ አሁን እዚህ ከልጆቹ ጋር ተሰባስበናል። እናንተ አሁን ልጆች የምታሳድጉበት ጊዜ ላይ ደርሳችኋል። ቀደም ሲል ደግሞ እናንተ ያደጋችሁበት ሰዓት አለና የድሮና የአሁኑን የልጅ አስተዳደግ እንዴት ነው የምታየው?
እኔ ላስቀምጥ።
ያው እንግዲህ የኛ የድሮ ያስተዳደጋችን ሰፋ ባለ ቦታ ቢሆንም ኳስ ተጫውተን ጭቃ አብክተን ገናም ተጫውተን ያደግነው። ያው እዚህ ደግሞ ብዙም የገና ጨዋታም ብዙም የለም። ልጆች ያው እዚህ ገና ተጫውተው አላደጉም። እኛ ግን ገና በዱላ ቆርጠን ተጫውተን ያደግነው። በክፍለ ሀገር ስላደግኩኝ።
አሀ ክፍለ ሀገር ነው ያደግከው?
አዎ።
የት ነው ያደግከው አንተ?
ሰላሌ ፊቼ።
ሰላሌ ፊቼ።
አዎ።
አሀ ሜዳው እንደ የሰላሌ ሜዳ እኮ ይታወቃል።
አዎ።
ልክ ነው።
አዎ።
ጭቃ አቡክተህ ተሯሩጠን ያደግከው።
ተሯሩጠን ያደግነው።
እዚህ ግን ጥብብ ያለች ከተማ
እዚህ ግን ያው ጥበብ ያለ ከተማ ነው። ገናም የለም።
የለም።
ያው በአቅማቸው ይጫወታሉ።
ይጫወታል።
አዎ፣ እየተጫወቱ ኳስም ይጫወታሉ። ተጫውተው ነው ያደጉት።
እና ያደግኩት ደግሞ አዲስ አበባ።
ፊቼ ነው የተወለድሽው? አዲስ አበባ ነው ያደግሽው? እሺ እሺ። ሀንዬስ እንዴት ነው? ያንቺስ አስተዳደግ እንዴት ነው?
ያው እኔ እዚሁ ቤት ነው ተወልጄ ያደግኩት፣ እዚሁ አካባቢ ነኝ። እንደ ማንኛውም የኢትዮጵያ ልጅ ነው ያደግኩት። እንግዲህ
እንዴት ነው አሁን ለምሳሌ አሁን አንቺ ልጆችሽን የምታሳድጊው አስተዳደግ አለ። ድሮ የአንቺ አስተዳደግ እንዴት ነበረ? ቤተሰብ እንዴት ነበር? ወደ ትምህርት ቤት ከመሄዳችሁ በፊት ቤት ውስጥ እያላችሁ የነበረው ስርዓት እንዴት ነበር? እንደው ሁሉ ነገር የምታስታውሱ።
አዎ፣ በልጅነት እንግዲህ ያው አበባዮሽ ማለት አለ፣ ከልጆች ጋር መጫወት አለ፣ የተለያዩ ጨዋታዎች አሉ ውጭ ላይ የምንጫወታቸው። ከጎረቤት ልጆች ጋር ተጫውተን ነው ያደግነው። አበባዮሽ ምንል ነበረ። የጥምቀት በዓል ሲሆን ቤተሰቦቻችን ጥምቀት ይዘውን ይሄዳሉ። ገና በዓላት ሲመጡ እኔና ቤት እህቶቼ ልብስ ይገዛልናል ምናምን፣ ያው ከጎረቤት ጋር የተለያየ ነገር እናሳልፋለን።
የልጅነትሽ የተጫወትኩት የምትይው እንደው ደስ የሚልሽ ጨዋታ ምን ነበር?
እንትን ሱዚ የሚባል ጨዋታ ነበረ።
ሱዚ።
ገመድ ዝላይ ማለት ነው።
ገመድ ዝላይ።
አዎ፣ እኔና እህቴ በጣም ማንረሳው ግቡ ብንባል ራሱ ማንገባበት ሁኔታ ነበረ በዛ ሰዓት።
እሱ ስትጫወቱ?
አዎ፣ በጣም ነው የምወደው የነበረው።
ሱዚ በጣም ትጫወታላችሁ። እንደው የሱዚ ጨዋታ ምንድን ነው ያለው? ገመድ ብቻ ነው? እንዴት ነው አቆጣጠሩ? አጫወቱ እንዴት ነው?
ያው ሁለት ሰዎች ይይዛሉ። ሁለት ልጆች ጓደኞቻችን ተራ በተራ ነው የምንጫወተው።
ገመዱን ዳርና ዳር ይዘው
እንትኑ ደረጃውን ባለፍን ባለፍን ቁጥር የገመዱ ዝላዩም ከፍ እያለ ይመጣል። እንደዛ ነበር ማስታወስ።
እንደ ስፖርትም ነበር ማለት ነው።
አዎ፣ እንዴ በደንብ።
በልጅነትሽ እንደው ዘምረሽ አድገሻል? መዝሙር የልጅነት አሁን እኛ ድሮ ለምሳሌ እቴ ሜቴ ሎሚ ሽታ ምናምን ሁሉ ተጫውተናል። እንደው አንቺ የምታስታውሽው?
አዎ፣ መዝሙሮች ይኖራሉ፣ ግን አሁን ደግሞ በደንብ ከልጆቼ ጋር ነው ዘምረው በደንብ።
ከልጆችሽ ጋር በደንብ ዘምራለች። አቤልስ በልጅነት እንደው ዘምረህ እንደው ተጫውተህ በውስጤ በህሊኔ አይጠፋ የምትለው ምንድን ነው?
አሉ ብዙ መዝሙሮች። ከማስታውሰው ግን 10 ጠርሙሶች በግድግዳ ላይ 10 ጠርሙሶች በግድግዳ ላይ አንዱ በድንገት ወድቆ ቢሰበር
እሺ፣ ዘምር።
ዘጠኝ
ይቀራል የሚለው ማለት ነው።
ዘጠኝ
ዘጠኝ ጠርሙሶች በግድግዳ ላይ የሚለው ማለት ነው።
አንቺ ልጅ አንቺ ልጅ ስምሽ ጦጦ ተራራ ነው፣ ሳቅ እያለ ሙዝ የሚበላ ሳይሆን የሚወዛወዝ አረንጓዴ ለብሶ ይደንሳል አሳ፣ ምነው ተለያየን ፎቶ ሳንነሳ።
አጨብጭቡለት፣ አጨብጭቡለት። አያችሁ፣ አያችሁ፣ በጣም ጥሩ ጎበዝ ናችሁ። እንደው ሀንዬ ሌላ ልጠይቅሽና ልጆችሽን ስታሳድጊ እንደው ተረት ታወሪላችኋለች ወይ? እንዴት ነው ከልጆችሽ ጋር ያለው ግንኙነት? ከትምህርት ቤት ሲመጡ እንዴት ነው?
ያው ከትምህርት ቤት ሲመጡ ያው የመጀመሪያው ነገር ልብሳቸውን ቀያይረው መክሰስ ምናምን ከበሉ በኋላ፣ እኔም ሰራተኛ ነኝ፣ ማታ ነው የምመጣው። በተቻለ መጠን ጊዜ ሰጥቼ በተለይ ስንተኛ ከመኝታ በፊት ተረት አነብላቸዋለሁ። ማንበብም ባይሆን ማውቀውን በቃል እነግራቸዋለሁ።
በሽ አሁን አንድ ተረት ንገሪኝ፣ በቃ የምታውቂውን አንድ ተረት ንገሪኝ። አሁን ያው አሉ እዚህ ጠቅላላ ህጻናቶቹ አሉ፣ እዛ ደግሞ እየተከታተሉ ያሉ ህጻናቶች አሉ። ቁጭ ብለው ሀናና አቤል ምን ተረት ያወሩልናል፣ ለልጆቻቸው እንዴት ነው ተረት የሚያወራቸው ብለው እየተከታተሉ ነው የሚገኙትና አሁንም አንቺ እዛ ለሚከታተሉት ህጻናቶች አንድ ተረት ትነግሪልናለሽ።
ተረት ተረት።
የላም በረት።
አንድ ሰውዬ ነበረ።
እሺ።
ከዛ ይሄ ሰውዬ በጣም መልካም ሰው ነበረ።
እሺ።
እና ያው እድሜው ለትዳር ሲደርስ ትዳር ይመሰርትና ልጆች ይወልዳል። ልጆቹን በጣም ይወዳቸዋል። ልጆቹ ሁለት ልጆች አሉት። እነዛን ልጆቹን ያው በስነ ስርዓት ኢትዮጵያዊ በሆነ ባህል እና አባትየው ልጆችን በጣም ይወዳቸዋል፣ ያፈቅራቸዋል እና ማለት መልካም ቦታ ላይ እንዲደርሱለት፣ ከፍ ያለ ደረጃ ላይ እንዲደርሱለት ይመክራቸዋል። ሁል ጊዜ ተረት ተረት ይነግራቸዋል እና ልጆቹንም በጣም ይወዳቸዋል።
ይወዳቸው ነበር።
አዎ።
እና አሳደጋቸው።
አሳደጋቸው።
እስቲ እንደ አቤልስ እንደው ልጆችን ተረት አውርተህ ታውቃለህ ወይ? በልጅነት ተረት ሰምተህ ያደግከው ምን ነበር?
ብዙም ተረት ብዙም እንትን አይደለሁም እና እኔ ብዙም አላስታውስም።
አታስታውስም? እቤት እንደው እናት አባትን ተረት አውርተውልህ አያውቁም?
ያው ተወርቷል፣ ግን ረስቼዋለሁ።
አታስታውስም?
አዎ።
እሺ ተመልካቾቻችን እንግዲህ ሁላችንም በየአስተዳደጋችን በአእምሯችን ውስጥ ተቀርጾ የሚያድገው ነገር አለ። ያ ተቀርጾ ያደገውን ነገር ለልጆቻችን ቀጣይ ማስተላለፍ ደግሞ ያስፈልገናል። እኛ ያደግነው አስተዳደግ አለ። ልጆቻችን እንዴት እንደሚያድጉ ማወቅ አለብን። ልጆቻችን እንዴት ብለን የምናሳድገው የሚለውን ሁሉ ነገር በደንብ ማወቅ አለብን። አይደለም? በጣም ጥሩ። ምክንያቱም በስነ ምግባር የታነጸ ትውልድ ለማዘጋጀት ከቤት ይጀምራል ማለት ነው። አባባ ጫካና የቤተሰብ ጥየቃ ፕሮግራም ቀጣዩ ትውልድ ስነ ምግባር ያለው፣ ከቤተሰቡ ጋር በፍቅር ኖሮ ደስ ብሎት እንዲያድር የሚያዘጋጅ ፕሮግራም ስለሆነ በየቤታችሁ እየተገኘን እናንተ አባቶችና እናቶች ልጆቻችሁ እንዴት ነው የምታሳድጉት? ቀደም ሲልስ እናንተ እንዴት ነው ያደጋችሁት? ተብሎ ይቺ የእውነተኛዋን የኢትዮጵያን ታሪክ እያወቁ ልጆች እንዲያደርጉ የምንማርበት ሰዓት ነው አይደለም? በጣም ጥሩ። አሁን ደግሞ ሀንዬ ትምህርት ቤት አንቺ ያደግሽበትና ልጆችሽ አሁን የሚማሩበት ነገር አለ። እንዴት ነው አንቺ የተማርሽው ትምህርት ቤት እንዴት ነበር?
ያው እኛ እርግጥ ጊዜው ጥሩ ነበረ፣ ጥሩ ነበረ። የመንግስት ትምህርት ቤት ነው የተማርነው። ግን አሁን ያለው ሁኔታና ድሮ በእኛ ጊዜ የነበረው እንትን በጣም ልዩነት አለው። በጣም ልጆች ክትትል ያስፈልጋቸዋል። አሁን በዚህ ጊዜ ያው ያከፋፈሉም ጉዳይ ስለሚያሳስበን በደንብ እንከታተላቸዋለን። ብዙ ነው የሚከፈለው። አሁን ላይ ያለው ነገር ትንሽ እንትን ነው፣ ግን ጥሩ ነበረ። የእኛ ጊዜም ጥሩ ነው፣ አሁንም ጥሩ ነው።
ጥሩ ነበረ።
ያው እንደ ጊዜ ሁሉ ነገር ይቀያየራል።
አንቺ ያኔ ትምህርት ቤት ስትላኪ እንዴት ነበር? አሁን አንቺ
እኔማ ቦርሳዬና ደብተሬን ይዤ ነው የምሄደው።
ራስሽን ችለሽ ነው የምትሄጂው ትምህርት ቤት፣ ራስሽን ችለሽ ራስሽን ሄደሽ ተመልሰሽ ነው የምትመጪው።
እውነት ነው። አሁን ግን ያው ልጆች ብዙ እንክብካቤ ይፈልጋሉ። ብዙ ነገር ተደርጎላቸው ነው፣ ምሳቸው ታስሮላቸው በተለያየ መንገድ ነው የሚሄዱት ልጆች። ለዛ ነው።
ብዙውን ጊዜ ለልጆች መስዋዕትነት ተከፍሎ ነው የሚኖረው።
እውነት ነው። አሁን
አዎ፣ ግን ሰዓቱም ጊዜውም ራሱ ዘመኑ ራሱ የተለወጠ ስለሆነ ድሮ እኛ ያደግንበት ዘመንና አሁን ያለንበት ዘመን አንድ አይነት አይደለም።
አንድ አይደለም።
አሁን ከተማው በጣም አድጓል። ያ ከተማ ስላደገ መኪና መንገዱ ብዙ ነው። የመኪናው ብዛት ብዙ ነው። ቁጥሩ ስለጨመረ ለልጆች እንክብካቤ ያስፈልጋል፣ ጥንቃቄ ያስፈልጋል።
በብዙ እንክብካቤ።
የእኛ ሰዓት ላይ ግን ብዙም መኪናም የለም፣ የምንሻገረው መንገድም አይበዛም። ስለዚህ እንደ ልብ ተልከን ነው አይደለም የምንመጣ ቤት።
አዎ፣ ልክ ነው፣ ልክ ነው፣ ልክ ነው።
እሺ እንግዲህ ተመልካቾቻችን ቀጣዩ ፕሮግራማችን ደግሞ የሚሆነው አንድ መዝሙር አድምጠን ተመልሰን እንመጣለን። እሺ፣ ስታድግ ምን መሆን ነው የምትፈልገው?
መኪና መንዳት።
መኪና መንዳት። በጣም ጥሩ። በቃ ስለዚህ መኪና ነጂ ትሆናለህ አይደለም? በቃ ያንተ ጊዜማ በቃ መንገዱ ሁሉ ሰፊ ስለሚሆን ጅቡቲ፣ በቃ ሶማሌ፣ ኬንያ በቃ በትልልቁ መኪና ይዘህ ስትሄድ ነው የምትውለው ማለት ነው አይደለም? በጣም ጥሩ። እስቲ ዮስቲናስ ወደፊት ምን መሆን ትፈልጊያለሽ?
እኔ ወታደር።
ወታደር። አገሯን ነው የምትጠብቀው። ልክ ነሽ። አሁን ኢትዮጵያ
ወታደርና ዶክተር አብይ።
ዶክተር አብይ። ኧረ ኧረ አጨብጭቡላት። ወታደርና ዶክተር አብይን መሆን ነው የምትፈልጋቸው። እሺ ቆይ ጎበዝ። እሺ አንቺስ? ዶክተር ነው የምትመኘው? ሐኪም ምናምን ልትሆኝ። በጣም ጥሩ ጥሩ ምኞት ነው ሶስታችሁም የተመኛችሁት። እሺ ለሀገር የሚጠቅም ነገር አያችሁ ተመልካቾቻችን፣ እንግዲህ በልጆች ላይ በጎ ነገር ማስቀመጥ ተመራጭ ያደርጋል። በአሁን ዘመን ለዚች ሀገር በጎ የሚያስብ መሪ በማግኘታችን ማን መሆን ትፈልጋለች ስንላት ዶክተር አብይ አለች። ምክንያቱም ዶክተር አብይ በጎ ነገር ይናገራሉ፣ በጎ ነገር ለሀገራቸው ያስባሉ። ስለዚህ በጎ ነገር ተመኘሽ ማለት ነው። በጣም ደስ የሚል ምርጫ ነው። ሁላችሁም በየቤታችሁ ወደፊት የምትፈልጉትን ፍላጎት አስባችሁ ለውጤት መድረስ አለባችሁ ማለት ነው አይደለም? በጣም ጥሩ። ወደ ፕሮግራማችን። እሺ እንግዲህ ደግሞ ቀጥሎ የምንጠይቀው አቤልና ሀናን በልጅነት ያላቸውን ትዝታ ደግሞ እንድታጫውቱ ነው። በትዝታ በልጅነት ጊዜ ሁላችንም ትዝታ አለን። እንደው ትዝ ከሚልሽ እንደው ግርም ከሚልሽ ከልጆችሽ ከልጅነት ትዝታሽ እንደው ንገሪኝ እስኪ።
እንትን ነበረ፣ ድሮ ትምህርት ቤት ስንማር እኔና እህቴ የእግር ኳስ ክለብ በጣም እንደግፍ ነበር እና የእኛ ትምህርት ቤት እኛ የምንማርበት ትምህርት ቤት እና ሌላ ትምህርት ቤት እግር ኳስ ግጥሚያ ይጋጠሙና የእኛ ትምህርት ቤት ተሸነፈና ማለት ቤት ገብተን በቃ ማለት የሆነ በጣም ነው ያለቀስነው። ምን ሆናችሁ ነው ተብለን ስንጠየቅ ስንመለስ ውድድሩን ልናይ ሄደን ስንመለስ ቤት ውስጥ በጣም አለቀስን እና በቃ የተመታን ነው የተደበደብን ነው እንጂ የምንመስለው የእኛ ትምህርት ቤት የተሸነፈ አይመስልም ነበርና ያ ጊዜ በጣም አስታውሰዋለሁ።
በዛን ጊዜ ታስታውሻለሽ።
አዎ።
የልጅነት ጊዜሽ ትልቁ ትምህርት ቤትሽ በመሸነፉ አዝነሽ ተቆጥተሻል ማለት ነው።
የልጅነት ጊዜያችን፣ አዎ። በጣም በጣም።
ይሄ ትልቅ ጥንካሬ ነው። አቤልስ?
የልጅነት ትውስታ እኔ ቄስ ትምህርት ቤት ተምሬያለሁና የቄስ ትምህርት ቤት ትልቅ ትዝታ አለኝ።
እሺ።
ኤኒታ የሚባሉ አስተማሪ ነበሩ። እሳቸው ጋር የተማርኩት ያኔ ትዝ የሚለኝ ነገር አለ። እሳቸው ጋር ፊደል አስቆጥረውናል። ፊደል አዎ፣ በእንጨት ይዘን የቆጠርነውና ይሄ የሽቦ መኪና ምናምን የምንሰራው ነገር፣ ጅራፍ እንገምድ ነበር።
በእንጨት?
የሚተኮስ ጅራፍ ለቡሄ የሚተኮሰውን እሱን ትዝ ይሉኛል።
እነዚያ የልጅነት ትዝታዎች ናቸው። በጣም እናመሰግናለን። እሺ ተመልካቾቻችን፣ እንግዲህ የሁለቱም ትዝታ የሚገርም ነው። እሱም ባደገበት በሰላሌ፣ ያው በአውራጃ በሰላሌ እንግዲህ የሜዳ ሀገር ነው ብያቸዋለሁ። እሱ የኔታ ጋ ነው የተማረው። እንደናንተ ዘመን KG አይደለም። የኔታ ጋ እየቆጠረ ሀግዕዝ፣ ለግዕዝ፣ ሁካይብ፣ ሂሳድስ፣ ሆሳብስ እያልክ አይደል የተማርከው? ከዛ አቦጊዳ እየተማረ ነው ያደገው። ያንን ጊዜውን ያስታውሳል ማለት። እሷ ደግሞ በትምህርት ቤቷ ስትማር የኳስ ጨዋታ ውድድር ጊዜ የልጅነት ቁጭት የነበረባት ትምህርት ቤቷ ተሸንፎ ያለቀሰችው እንባ አትረሳው። ልክ እንደተገረፈ ሰው አያችሁ፣ ያ ማለት ፍቅር ማለት ነው። አያችሁ፣ ትምህርት ቤቴ ትምህርት ቤቴ እያልን መጨረሻ ሰኔ 30 ላይ እንዘምር አይደለም? ዘምረሽ ታውቂያለሽ እንዴ?
አዎ፣ ዘምረናል።
ታስታውሻለሽ? ዘምሪልኝ በቃ። እሺ፣ ካስታወሽ እንዴት ነው ሰኔ 30 ሲመጣ የዘመርሽ?
አይ እኔ በደንብ ታስታውሳለህ?
እሱ የኔታ ጋር
እኛ ጋር የለም።
ይቅርብኝ።
ይቅርብሽ። እሺ እንግዲህ ወደ ቀጣይ ፕሮግራም ዝግጅታችን እንሄዳለን። በጣም ጥሩ። አሁንም እንግዲህ ተመልሰን ወደ ልጆቹና ወደ እነ ሀና ወደ እነ አቤል እንመለሳለን። እሺ ተከታተሉን። እሺ ማን ነበረ ተረት የሚያወራልን? እሺ ተረት ተረት አውሪልን። እሺ።
ተረት ተረት።
የላም በረት።
አንድ ጦጢት ነበረች።
እሺ።
ስትሄድ ስትሄድ ሳንቲም አገኘች።
እሺ።
በላችና ሞተች።
ወይኔ እሺ።
ኧረ ተመልሶ አፌን በዳቦ
አፌ በዳቦ በልቶ ወይኔ ሳንቲሙን በልታ ሞተች። በጣም ጥሩ ጎበዝ ጎበዝ ጎበዝ። እሺ አንቺም ተረት አለሽ? አውሪኛ። አልጨረስሽም? እሺ ተረትን አውሪ።
ተረት ተረት።
የላም በረት።
አንድ ጦጢት ነበር።
እሺ።
ከዛ በኋላ ስትሄድ ስትሄድ
እሺ።
እንቁላል አገኘች።
እሺ።
ከዛ ደግሞ እንቁላል በልታ ሄደች።
እሺ።
ከዛ እንቁላል ስታገኝ ቴሌቪዥን እያየች ተኛች።
እሺ። እሺ።
ከዛ ስተኛ ስተኛ አይኗን ጨፍና ተኛችና ከዛ ደነገጠችና ማነው በሩን የከፈተው አለች።
እሺ።
ከዛ በኋላ ስትሄድ ከፈተችውና በሩን ማነው ብላ ከዛ ከፈተችው ቶሎ። ስትከፍተው ቶሎ አንተ ማነህ አለችው። እኔ ደግሞ እኔ የምባለው እሙዬ ነኝ አለችው።
እሺ።
ከዛ ግድግዳውን ከዛ ሩቆታ ሲሄድ እንደገና ተኛችና ማነው ያንኳኳው?
እሺ።
እሺ ማነው አለች።
እሺ።
ከዛ ስከፍትለት
እሺ ተኝታለች።
እኔ የመጣሁት እንቅልፌ መጥቶ ነው ልተኛ ነው። ከዛ አስገባችሁና ተኛ፣ አፌ መዳቦ አብሶ።
አያችሁ ተመልካቾቻችን፣ ልጆች እያሁን አብዛኛውን የኢትዮጵያ ልጆች ከጦጣ ጋር የተያያዘ ታሪክ አለን። አያችሁ እኛ ብዙም ጊዜ እኛም ስናድግ ጦጣ ነው። ጦጣ የማትገባበት ቦታ የኢትዮጵያ ልዩ መለያችን ጦጣ ከኛ ከልጆች አስተዳደር ጋር በጣም የተያያዘ ነገር አለ። የትም ቦታ ትልቁንም ሽማግሌ ሄዳችሁ ብትሄዱ የአሁኑንም ሕፃኑም ብትሄዱ ጦጣ አትቀር። ጦጣ የማትነገርበት ቦታ የለም አይደል? እንግዲህ ወደ ቀጣዩ ፕሮግራማችን ደግሞ ስንሄድ አሁን ሀናና አቤል እንግዲህ የአባባ ጫካ የቤተሰብ ጥየቃ ፕሮግራም በመዘዋወራችን ምን እንደተሰማቸው ይነግሩናል። መልእክታቸውንም ያስተላልፉልናል። እሱን እንሰማና ወደ ቀጣዩ ፕሮግራም እንሄዳለን። እሺ እሺ። አንዬ አሁን እንግዲህ አባባ ጫካ በቤተሰብ ጥየቃ ፕሮግራም ላይ በየቤቱ በመሄዳቸው የሚሰማሽ ስሜት ምንድን ነው? ምንድን ነው እንደው የሚገኘው ጥቅምስ?
አዎ በጣም ደስ ብሎናል። አባባ ጫካ ቤታችን በመምጣታቸው አክብረውን እዚህ ድረስ በመምጣታቸው በጣም እናመሰግናለን። ከፍተኛ የሆነ ደስታ ተሰምቶናል። ምንድነው እዚህ በመምጣቶት እኛ በመመረጣችን ደስተኛ ነን። ይሄ ደግሞ ለልጆቻችን ለሰፈር ሰዎች እንትን ትልቅ እንትን መነሳሳትን ነው የሚያመጣው። ለልጆች በተለይ ትምህርታቸውን ሲማሩ የተሻለ ነገር እንዲያመጡ በሚቀጥለው አባባ ጫካ ቤት ይመጣሉ ምናምን በማለት በማበረታታት ልጆቻችንን የተሻለ ቦታ ማድረስ እንችላለን። እዚህ ስለመጡ በጣም ደስ ብሎናል።
በጣም እናመሰግናለን።
እናመሰግናለን።
አቤሌስ እንዴት ነው?
እሺ እዚህ በመምጣታችሁ በጣም ደስ ብሎናል። ልጆቹ ላይ የሚፈጥረውም ጥሩ ተጽዕኖ አለው። እንደዚህ እየተዘዋወራችሁ ብዙ ቦታ መሄዳችሁ ለልጆቹ ጥሩ ነገር memory ያቸው ላይ ጥሩ ነገር እንዲቀረጽ እንትን ይላል። ያኑራችሁ፣ እግዚአብሔር ያክብርልን፣ እንዳጠፉ እንላለን።
እሺ፣ እናመሰግናለን። እሺ እንግዲህ ልጆቻችን እንደዚሁም ቤተሰቦቻችን እንግዲህ የአሁኑ ፕሮግራማችን እያጠቃለልን እንገኛለን። በአባባ ጫካና ቤተሰብ ጥየቃ ፕሮግራም ላይ ትልቁ ትልቁ ሚስጥር ምንድን ነው?
ና ና ናውና።
አንዱ ቤተሰብ ከአንዱ ቤተሰብ በብስራት ቴሌቪዥን በልጆች ተራ ፕሮግራም ላይ በመገናኘት ህይወታችን እንዴት እንደሆነ የምንተዋወቅበት፣ ልጅ ከልጅ የምንተያይበት ይሆናል። ስለዚህ ቆንጆ ጊዜ እንዳሳለፋችሁ እርግጠኞች ነን አይደለም? ወደ ቀጣዩ ዝግጅት እንሄዳለን። ዛሬ ግን እዚህ ያለነውን ፕሮግራም ጨርሳለን። ደህና ዋሉ ልጆች፣ ደህና ዋሉ። ቻው በሏቸው ልጆች።
ቻው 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 ቻው።
ቻው ቻው።
ቻው በል፣ ቻው በል፣ ቻው ቻው በል፣ ቻው
ቻው ቻው።